የገዛ እናቱን ለመጥራት ተጠቅመዋል ሲሉን እኔ በበኩሌ ይህንን ለማመን አልችልም። ሴተኛ አዳሪን በምትጠሩበት አጠራር እናታችሁን ትጠሯታላችሁ?
Same thing in Hebrew.
እናንተ አይሁዶች በቋንቋችሁ እናታችሁን የምትጠሩበት ቃል የላችሁምን? ኡም የሚለውን ማለቴ ነው። በአረብኛም ሆነ በኢብራይስጥ እናትን የሚገልጸው ቃል በእንግሊዝኛ mother፣ በጉጅራት ማ፣ በኡርዱ ማ ወይንም አማ። እያንዳንዱ ህዝብ አፍሪካውያን ሳይቀሩ ለእናታቸው ማማ የሚል ቃል አላቸው። እያንዳንዱ ቋንቋ ሰዎች እናቶቻቸውን በአክብሮት ለመጥራት የሚገለገሉበት ቃል ነው። አንቺ ሴት የሚለው ግን የሚሰቀጥጥ ቃል ነው። እናንተም ሆናችሁ ሌላ ማንም እናቱን አንቺ ሴት እያለ የሚጠራ እሱ ራሱ ባለጌ ካልሆነ በስተቀር ይህን የሚል የሰው ዘር አይገኝም። እናንተ ደግሞ ይህን እናታችሁን እንደዚያ ብላችሁ የምትጠሩ አረመኔና ዋልጌ ሰዎች አይደላችሁም። ኢየሱስም በፍጹም እንዲህ አይነት ቋንቋ ሊጠቀም አይችልም። በፍጹም። በተቃራኒው ኢየሱስ ሊል የሚችለውንና ያለውን እንመልከት። ኢየሱስ እናታችሁንና አባታችሁን አክብሩ ብሏል። እነዚህ እናታችሁንና አባታችሁን አክብሯቸው የሚሉት ቃላቶች የኢየሱስ ትክክለኛ ቃላቶች ናቸው። ይሄ ብቻም አይደለም። ኢየሱስ ያ እሱ አባቱን ወይንም እናቱን ክብር የሚያሳጣ ሰው ያ ሰው በድንጋይ ተወግሮ ይገደል ብሏል። ይህ ሰው መሞት አለበት፣ ግደሉት ብሎ የተናገረው ኢየሱስ እሱ ራሱ እናቱን አንቺ ሴት ብሎ ይጠራታል ብላችሁ ታምናላችሁ? እኔ እመሰክርለታለሁ ኢየሱስ እንደዚያ ሊል አይችልም። ቁርአን ኢየሱስ ምን ያህል ጨዋ ሰው እንደነበረ እንዲህ በማለት መስክሮለታል። በመርየም ምዕራፍ አንቀጽ 32 ላይ ኢየሱስ ስለ ራሱ የተናገረው ለወላጆች መልካም መዋልም አዞኛል፣ አመፃኛና እድለቢስም አላደረገኝም ማለቱን ይነግረናል። ኢየሱስ እናቱን አንቺ ሴት የሚል ነቢይ አይደለም። እነዚያን ሁለት ቃላቶች መጽሐፍ ቅዱስ ውስጥ ማን እንደሰገሰጋቸው እኔ አላውቅም። ቀደም ብለን ወደ ጠቀስነው በመጽሐፍ ቅዱስ መሰረት የመጀመሪያው የኢየሱስ ተአምር ተብሎ ወደ ተጠቀሰው የወይን ጠጅ ታሪክ ስንመለስ
Die the death.
ኢየሱስ እናቱ ስላሳመነችው ውሃን ወደ ወይን ጠጅ ሊለውጥ ችሏል። ክርስቲያኖች የሚነግሩን ይህን ነው። በዮሐንስ ወንጌል ምዕራፍ 2 በቃና ገሊላ ሰርግ ላይ ውሃን ወደ ወይን ጠጅ መለሰ።
Maryam chapter 19.
ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ተብሎ ተጽፏል። እንግዲህ ከዚያን ዘመን ጀምሮ ወይን ጠጅ፣ አዎ መጠጥ በክርስቲያኑ ዓለም እንደ ውሃ መፍሰስ ጀመረ። ይህ ነው የሆነው። በክርስቲያኑ ዓለም ለምሳሌ በአሜሪካ ብቻ 45 ሚሊዮን የአልኮል ሱሰኞች ይገኛሉ። አስቡት፣ 45 ሚሊዮን የአልኮል ሱሰኞች። እነዚህን ሱሰኞች የአገሬው ሕዝብ ምን ብለው እንደሚጠሯቸው ታውቃላችሁ? Problem drinkers ይሏቸዋል። እየቀለድኩ አይደለም። እያንዳንዱ ሀገር የራሱን ሰካራሞች የሚያሞካሽበት ፌዘኛ ስሞች አሉት። Problem drinkers ቄንጠኛ ስም አይደለም። ሌሎችም አሉ። ታዲያ ተጠንቀቁ። ሰካራም ማለት አይፈቀድም። Problem drinkers መጠጥን የሚያስቸግሩ እንላቸዋለን። ወይንም alcoholics፣ የአልኮል ህሙማን አይነት ጨዋ ስሞች እንጂ ሰካራም ምናምን ማለት አይቻልም። መጠጥ እንደ ውሃ በመፍሰስ ክርስቲያናዊውን ዓለም ያጥለቀለቀው በዚህ መልኩ ነበረ። እንግዲህ የኢየሱስ የመጀመሪያው መልእክት በመጽሐፍ ቅዱስ አስተምህሮት ተአምር ይህ ነበር። በቁርአንስ? በቁርአን ኢየሱስ ያከናወነው የመጀመሪያ ምልክት ወይንም ተአምር በሱረቱል መርየም ምዕራፍ 19 ውስጥ የተጠቀሰው ነው። በነገራችን ላይ በቁርአን ውስጥ የመርየም ምዕራፍ የሚባል ለማርያም የተሰየመ ራሱን የቻለ ምዕራፍ እንዳለ ታውቃላችሁ? ማርያም የመሐመድ እናት ሆና ነው? አይደለም። የማርያም ምዕራፍ ሲል ቁርአን የኢየሱስ እናት በሆነችው ማርያም የሚጠራ ምዕራፍ በቁርአን ውስጥ ይገኛል ማለት ነው። ስለ እሷ ክብር በቁርአን ውስጥ መርየም ምዕራፍ የሚባል ተካቶ ይገኛል።
Jesus even in your Bible.
የዚህ አይነት የላቀ አክብሮት፣ የዚህ አይነት ክብር በመጽሐፍ ቅዱስ ውስጥ እንደሌለስ ታውቃላችሁ?
This is the
ይሄ የምታዩት 66ቱን መጽሐፍ የያዘው የኪንግ ጄምስ የመጽሐፍ ቅዱስ version ነው። ፕሮቴስታንቶች የሚጠቀሙት መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ በዘፍጥረት ይጀምርና ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም ብላብላብላ ይልና ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ጳውሎስ ርር እያለ ይቀጥላል። መርየም ከነዚህ ሰዎች ዝርዝር ውስጥ የለችም። መርየም ይህ ማዕረግ አልተሰጣትም። በሮማ ካቶሊኮች መጽሐፍ ቅዱስም ውስጥም እንዲሁ ማርያም ከአንዳቸው ስያሜ ውስጥ የለችም። በቁርአን ግን ሱራ መርየም፣ የማርያም ምዕራፍ በሚል አንድ ሙሉ ምዕራፍ ተሰይሞላታል። በዚሁ ምዕራፍ አንቀጽ 22 ሕፃኑ ከተጸነሰ በኋላ ጉዳዩ በጣም ልዩና እንግዳ ነገር በመሆኑ መርየም ጽንሱን ተሸክማም ሩቅ ወደሆነ ስፍራ መገለሏን ይጠቅሳል። ሕፃኑ እንደተወለደ ግን ጨቅላውን በእቅፏ ይዛ ወደ መንደሪቱ ተመለሰች። መርየም ወደ መንደሪቷ ስትመለስ የገጠማትን ሁኔታ ቁርአን እንዲህ ይገልጸዋል። ፈአተት ቢሂ ቀውመሃ ተሕሚሉሁ፣ ልጁን በእቅፏ ተሸክማም ወደ ወገኖቿ መጣች። ቃሉ፣ እነርሱም አሏት፣ ያ መርየሙ ለቀድ ጅእቲ ሸይአን ፈሪያ፣ እነርሱም አሏት መርየም ሆይ እንግዳ ነገር ፈጸምሽ። ሰዎቹ በመርየም ሁኔታ እጅግ ተደናገጡ፣ ተገረሙ። በእኛ በሙስሊሞች እምነት እንደምናውቀው ማርያም ገና አላገባችም ነበር። ይሄ ዮሴፍ የሚባል አናጢ የማርያም እጮኛ እንደነበረ የሚነገርለት ሰው በቁርአንና በኢስላም እውቅና የለውም። ቁርአን ስለ እሱ የጠቀሰው ነገር የለም። ስለዚህ ዘመዶቿ በመርየም ጉዳይ በመበሳጨት መርየም ሆይ እንግዳ ነገር ፈጸምሽ፣ ያ ኡኽታ ሃሩን፣ የሃሩን እህት ሆይ አባትሽ ክፉ ሰው አልነበረም፣ እናትሽም ዝሙት ፈጻሚ አልነበረችም፣ አንቺን ምን አገኘሽ አሏት። እንዴት ይህን ዲቃላ ወደዚህ ዓለም ታመጫለሽ እያሏት ነው። እኛ አንቺ እንዳላገባሽና ባል እንደሌለሽ እናውቃለን። አባትሽ የተከበሩ ሰው ነበሩ። አመጣጥሽ ከተከበረ አባት ቅድመ አያት ሆኖ ሳለ፣ እናትሽ ጨዋና ጭምት ሴት ሆነው ሳለ ባል ሳታገቢ ዲቃላ እንዴት ትወልጃለሽ? ታዲያ ማርያም ለከበባት ሕዝብ አያችሁ፣ እኔ ይህን ልጅ የጸነስኩትና የወለድኩት የሆነ መለኮታዊ ድምፅ ከሰማይ ከሰማሁ በኋላ ነው ብትላቸው እነዚያ እሳት ለብሰው እሳት ጎርሰው የሚያናግሯት ሰዎች ይህን ታሪክ ሊሰሟትና ሊያደምጧት ጆሮ ይሰጧት ነበር? የእሷን ገለጻና ማብራሪያ ሊያምኗት ይችሉ ነበር? በዚህ እርጋታና ስሜት ውስጥ ስለነበሩ በፍጹም። እናንተ ራሳችሁ በጣም የምትወዷት እንደው ጨዋ ኢማንተኛና ጭምት የሆነች የገዛ እህታችሁ ከዕለታት አንድ ቀን ለአንዳችሁ እምወድህ ወንድሜ የሆነ ነገር ልነግርህ ፈልጌ ነበር፣ ታውቃለህ፣ ሰሞኑን የሆነ ድምፅ ደጋግሜ ከሰማይ እየጠራኝ ነበረ። ከዚያ በቃ አሁን ጸንሻለሁ። ይገርማል፣ እንዲህ ያደረገኝ ነገር ራሱ ቅዱስ መንፈስ መሆን አለበት። እየደጋገመ ከሰማይ ይጠራኝ ነበር። አሁን ሳየው በሆዴ ቅሪት ይዣለሁ፣ ጽንሱም የራሱ ነው ብትላችሁ ይህችን እህታችሁን ታምኗታላችሁ? ወይንም እንበልና አባታችሁ አገር በሌለበት ወቅት እናታችሁ ልጄ እንደው የሆነ ነገር ላጫውትህ እፈልጋለሁ፣ ለማንም እንዳትናገር፣ አየህ ሰሞኑን ስለ አንተ በቅርቡ መሞት ህልም እያየሁኝ ነበረ። ይህን ህልም ተከትሎም ያለ ልጅ እንዳልቀር ይመስለኛል። በዚሁ መናም በሆዴ ልጅ ይዣለሁ፣ ምን ትላለህ ብትላችሁ እናታችሁም ሆነች እህታችሁ ይህን ቢሏችሁ ታምኗቸዋላችሁ?
Your sister.
መርየምን በተመለከተስ አይሁዶች አባት ስለሌለው ልጅ እሷ የምትሰጣቸውን ገለጻ ለማመን ፍላጎት የሚኖራቸው ይመስላችኋል? በፍጹም። እንግዲህ ምን መላ ነበራት? ምንስ ምላሽ ነበራት? ቁርአን በዚያች ቀውጢ ወቅት የተከሰተውን ሲተርክልን እሷም ወደ ልጁ አመለከተች በማለት ሕፃኑን እንዲያናግሩት እንዲጠይቁት ጠቆመቻቸው። ሕፃኑ ተራ ሕፃን እንዳልሆነ መርየም ታውቃለችና እሱን አናግሩት አለቻቸው።
We are asking you.
ወገኖቿ ግን እያፌዙባት ከአንቀልባ ውስጥ ያለን ሕፃን እንዴት እናናግራለን አሉ። እንዴ እንዴት ነው ገና ነፍሱን ያላወቀ ሕፃን የምናናግረው? በይ ቀልዱን ተይና እኛ እየጠየቅን ያለነው አንቺን ራስሽን ነውና ሐቁን አውጪ አሏት። ያኔ ነው እንግዲህ ማርያም ረዳት ባጣችበት ወቅት በአላህ ተአምር ኢየሱስ ከአንቀልባ ውስጥ ሆኖ መናገር የጀመረው። ቃለ ኢኒ አብዱላህ፣ እኔ የአላህ ባሪያ ነኝ፣ የአላህ መልእክተኛ ነኝ። አታኒየ አልኪታብ፣ መጽሐፍንም ሰጥቶኛል። ወጀዓለኒ ነቢያ፣ ነቢይም አድርጎኛል።
He has made me a prophet.
ኢየሱስ ገና ከልደቱ በአንቀልባ ሆኖ እናቱን ከወቃሾቹ ታደጋት።
ኢየሱስ ይህን በማድረግ እናቱን በአደገኛ ወንጀልና ኃጢአት ለመወንጀል ያሰፈሰፉ ሰዎችን አሳፍሮ በመመለስ ለእናቱ ደረሰላት። በቁርአን የኢየሱስ የመጀመሪያው ምልክትና ተአምር ይሄ ነበር። አሁን ለእናንተ የምለው ኢየሱስ ውሃን እንዴት ወደ ወይን ጠጅ እንደመለሰ የሚያወራውን የኢየሱስ የመጀመሪያ ተአምር ወይም ምልክት ነው የተባለውን ያኛውን ተአምር ወይንስ ኢየሱስ በአንቀልባ ውስጥ ሆኖ እንዴት እናቱን ከሐሰተኛ ወንጃዮች እንዳዳነ የሚያስረዳውን ይህኛውን ተአምር ነው የምትመርጡት? ከሁለቱ የፈለጋችሁትን መምረጥ ምርጫው የራሳችሁ ነው። እኛ ሙስሊሞች ለእናንተ ሐቁን የማቅረብ ኃላፊነት ብቻ ነው ያለብን። መቀበል አለመቀበል የእናንተ ምርጫ ነው። እንግዲህ ይህ እኛ ስለ ኢየሱስ ያለን እምነትና ግንዛቤ ነው። እኛ ኢየሱስ በዕብራይስጥ መሳያ የተባለው መሲህ እንደሆነ እናምናለን። ይህን የሚለው ቁርአን ነው። በምዕራፍ 3 አንቀጽ 45 አምላክ በዚህ አንቀጽ ውስጥ إذ قالت الملائكة يا مريم إن الله يبشرك بكلمة منه፣ አላህ ከእርሱ በሆነ ቃል ያበስርሻል፣ اسمه المسيح ክርስቶስ በሚል ስያሜ በሚጠራ ይለናል። እኛ ሙስሊሞች እሱ ኢየሱስ ክርስቶስ መሆኑን በሚገባ እናምናለን። ሌላ ክርስቶስም የለን። ነበረን እንዴ? በፍጹም። ቁርአን እኮ ነው ኢየሱስ اسمه المسيح ስሙም መሲህ ተብሎ በሚጠራ እያለን ያለው። አዎ፣ መሲህ ኢየሱስ እሱ ክርስቶስ ወደሚለው የተተረጎመው ነው። መጽሐፍ ቅዱስም በዚህ ጉዳይ የሚለው አለው። እውነተኛ ነቢይን ከሐሰተኛ ነቢይ እንዴት መለየት እንደምንችል መጽሐፍ ቅዱስ ያስቀመጠው መለያ ዘዴ አለ። በመጀመሪያዊቱ የሐዋርያ ዮሐንስ መልእክት ውስጥ ይህ ተመልክቷል። በነገራችን ላይ የዮሐንስ ወንጌል የሚባለው ከሐዋርያው ዮሐንስ መልእክት ሁለቱ ጋር የተለያዩ መጽሐፍት መሆናቸውን እወቁ። በመጀመሪያዊቱ የሐዋርያው ዮሐንስ መልእክት ምዕራፍ 4 ቁጥር 1 እንዲህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋል። ይህን ከክርስቲያኖቹ መጽሐፍ ቅዱስ ውስጥ እያነበብኩኝ ነው። ከዮሐንስ መልእክት ምዕራፍ 4 ቁጥር 1 ኢየሱስ እናንተ ወዳጆቼ ሆይ በተለያየ ስም የሚቀርባችሁን ሁሉ አትመኑ፣ እነዚህ አይነቶቹን እንዲህ ነው እንዲያ ነው የሚሏችሁን አትቀበሉ፣ አጣሩ ነው። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙ ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ ተብሎ ተጽፏል። ሐሰተኛ መንፈስ ሐሰተኛ ነቢይ ነው። እውነተኛ መንፈስ እውነተኛ ነቢይ ነው። በዚህ ጥቅስ ውስጥ መንፈስ የሚለውና ነቢይ የሚለው ቃል አንድ ላይ ተቀያይረው አንድ ነገር ለማመልከት አገልግለዋል። ጥያቄው እውነተኛን ነቢይ ከሐሰተኛው ነቢይ እንዴት መለየት ይቻላል የሚለው ነው። እነዚህን ለመለየት እንግዲህ እውነተኛ ነቢይ እውነተኛ መንፈስ ያለው ነው፣ ሐሰተኛው ነቢይ ሐሰተኛ መንፈስ ያለው ነው የተባለው። የእግዚአብሔርን መንፈስ ከሐሰተኛው መንፈስ እንዴት ለይተን እናውቃለን ለሚለው መጽሐፍ ቅዱስ እዚያው ምዕራፍ ቁጥር 2 ላይ የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ተብሏል። ይህን የሚለው የራሳችሁ መጽሐፍ ቅዱስ እንደሆነ እወቁ። መጽሐፍ ቅዱስ እሱ ኢየሱስ በሥጋ እንደመጣ፣ ሥጋ ለብሶ የተወለደ፣ አካል ያለው፣ በምድር ላይ የተወለደ፣ ይህን ያለ እሱ እውነተኛ ነቢይ ነው እያለ ነው። ኢየሱስ ከአምላክ የተላከ መሲህ ነው የሚለውን መንፈስ እንግዲህ እንዲህ የሚለውን ነቢይ ተቀበሉት እየተባላችሁ ነው። እናንተ ክርስቲያኖች ይህን ከተባላችሁ ሙሐመድ ይህን መስክረዋልና እናንተ ለሙሐመድ ለምን አትመሰክሩም? ሙሐመድ እንዲህ ብለው ስለመሰከሩ ብቻ ሳይሆን በዓለም ላይ ያሉ ከ1 ቢሊዮን 200 ሚሊዮን የሚበልጡ ሙስሊሞች ሁላችንም 100% ኢየሱስ በተአምራዊ መንገድ እንደተወለደ፣ እሱ መሲህ ክርስቶስ መሆኑን፣ እሱ በአምላክ ፈቃድ ለሙታን መልሶ ነፍስ የሰጠ፣ አይነ ስውራን ሆነው የተወለዱትንና የማይድኑ እንደ ለምጥ ያሉ ህመሞችን በአምላክ ፈቃድ እንደፈወሰ የምናምን ነን። ይህን ሁሉ እያመንንና እየተቀበልን ነው እንግዲህ ጸረ ክርስቶስ የምትሉን። እንደዚህም ቢሉን አሁንም ልናስተምራቸው ይበልጥ ልናሳውቃቸው ነው ከኛ የሚጠበቀው። ግን ደግሞ እነርሱን ከማስተማራችን አስቀድመን ራሳችንን ማወቅ አለብን። ለዚህ ደግሞ ሁላችንም ይህ ቅዱስ ቁርአን ሊኖረን ይገባናል። ልናጠናውና ልናነበው የግድ ይላል። ከአንድ ቅጂ በላይ ካላችሁ ደግሞ ሳታወላውሉ ለክርስቲያን ጎረቤቶቻችሁ ስጧቸው፣ ወላሂ ስጧቸው።
አሳዩአቸው። በዚህ መጽሐፍ ውስጥ ምን እንዳለ ሊያውቁ ኃላፊነትና ግዴታ አለባችሁ። ለጎረቤቶቻችሁ ብቻ አይደለም፣ ለአሰሪዎቻችሁ፣ ለሰራተኞቻችሁ፣ ለጓደኞቻችሁ አበርክቱላቸው። ታዲያ ቁርአንን ለእነርሱ ስትሰጡ ቁርአንን ለማንበብ ንጹህ መሆን እንደሚያስፈልግ፣ ቁርአንን ለማንበብ በኢስላም የተቀመጡትን ስነ ስርዓቶች ንገሯቸው። ደግሜ ነግራችኋለሁ፣ ይህን ቁርአን ለነሱ ለማያውቁት ከመስጠት ወደ ኋላ አትበሉ። የተቀረው ስራ የአላህ ኃላፊነት ይሆናል። አላህ በእዝነቱ የእነዚህን ህዝቦች ልብና አእምሮ ለእውነቱ እንዲከፍትላቸው እንማጸነዋለን። ቁርአን የአላህ ቃል ነውና አላህ እንዲመራቸው ምክንያት ልትሆኑ ትችላላችሁ። አላህ ወደ ቀጥተኛው መንገድ እንዲመራቸውም አላህን እለምንላቸዋለሁ። ከአላህ የተሻለ ረዳት የለምና። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
Thank you, Sheikh Deedat.
ሼህ አህመድ ዲዳትን እናመሰግናቸዋለን። አሁን የጥያቄና መልስ ዙር ላይ ደርሰናል። ከዚያ በፊት ግን ጥያቄ ለመጠየቅ የምትፈልጉ ሰዎች የሚከተሉትን ቀላል መመሪያዎች እንድታከብሩልን እንጠይቃለን። ጥያቄ ለመጠየቅ ለምትፈልጉ ሴቶች እህቶቻችን እዚህ ታች ያለው ማይክ ተዘጋጅቶላችኋል። ስለዚህ ጠያቂዎች ከማይኩ ኋላ በመሰለፍ ተራችሁን እየጠበቃችሁ ጥያቄዎቻችሁን ለማቅረብ ትችላላችሁ። እዚያ ጋር ማይክ ተዘጋጅቶላችኋል። እናንተም ከማይኩ አጠገብ በመሰለፍ ተራችሁን እየጠበቃችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ጥያቄዎችን ለመጠየቅ የተቀመጡ መመሪያዎች በጣም ቀላል ናቸው። እናንተ እንዲመለስላችሁ የምትሹትን ጥያቄ ለእኔ ታቀርባላችሁ፣ እኔ ደግሞ ወደ ሸሁ አስተላልፋለሁ። ጥያቄዎችን እንድትጠይቁ የምናበረታታ ሲሆን በተለይ ክርስቲያኖች ጉዳዩ በዋናነት እናንተን ስለሚመለከት ብዙ ጥያቄዎች እንደምትጠይቁ እንጠብቃለን። ጠያቂዎች ጥያቄዎቻችሁን ዋናውን አብይ ርዕስ የሚመለከቱ ወሳኝ ጥያቄዎች ለማድረግ ሞክሩ። የዛሬው የሼህ አህመድ ትምህርት ስለተጠናቀቀ ጥያቄ ከመጠየቅ በስተቀር ሌላ ትምህርት ለመስጠት ወይም ንግግር ማድረግን የማናስተናግድ መሆናችንን ላሳስብ እወዳለሁ። ትምህርት ለመስጠትና ለመወያየት የሚፈልግ ሰው ካለ ለዚሁ ጉዳይ ወደ ተዘጋጀው የሚቀጥለው ክፍል መሄድ የሚችል መሆኑን በአክብሮት ለመግለጽ እወዳለሁ።
Next door.
እሺ ወንድሜ፣ የመጀመሪያውን ጥያቄ ማቅረብ ትችላለህ። አሰላሙ አለይኩም፣ ኢብራሂም ፋህሜ እባላለሁ። ሼህ አህመድ ዲዳትን ለመጠየቅ የፈለግኩት ቁርአንን ለማወቅ አረብኛ ቋንቋን አስቀድሞ መገንዘብ ያስፈልጋል ወይ የሚለውን ነው። ለጥያቄ መነሻ የሆነኝ አንድ በቅርቡ የሰለመ አውስትራሊያዊ ወንድሜ አለ። ይህ ጓደኛዬ ቁርአንን ለማጥናት ፈልጎ ምን ማድረግ እንዳለበት ሲጠይቀኝ መጀመሪያ አረብኛ ቋንቋን ለማወቅ ከመነሳቱ በፊት ቀላሉ መንገድ የአረብኛና እንግሊዝኛ የቁርአን ትርጉም ቢያጠና እንደሚቀለው ነገርኩት። ቁርአንን ለማንበብና ለመረዳት ይህ ጓደኛዬ ምን ቢያደርግ ነው የሚመረጠው? በዚህ ነጥብ ላይ ማብራሪያ እንዲሰጡኝ እፈልጋለሁ። አመሰግናለሁ። አስቀድሜ ልነግራችሁ የምፈልገው ነገር እኔ ራሴ የአረብኛ ቋንቋን እንደማላውቅ ነው። ከጥቂት የአረብኛ ቃላት በስተቀር ቋንቋውን አልችለውም። ለምሳሌ ከአረቦች ጋር ስሆን ውሃ ፈልጌ ከሆነ ለምሳሌ ሞያ ማ የሚለውን ቃል ውሃ መሆኑን ስለማውቅ ይህን ስላቸው ውሃ እንደፈለግኩ ስለሚገባቸው ያመጡልኛል። ከዚህ ባለፈ ግን በአረብኛው ውሃ እፈልጋለሁ ወይንም አንድ ብርጭቆ ውሃ ማግኘት እችላለሁ ወይ ብዬ በሙሉ አረፍተ ነገር መጠየቅ አልችልም። ከዚህ በተጨማሪ መሰረታዊ የመግባቢያ ሐረጎችን ለምሳሌ አረቡ ከይፍ ሐሉክ ቢለኝ አልሐምዱሊላህ ማለት አያቅተኝም። የአረብኛ ችሎታዬ ግን እዚያው ያበቃል። ግን ደግሞ ተመልከቱ፣ አረብኛን አለማወቄ እስላምን ከመገንዘብ አላገደኝም። እኔ ቁርአንን የማጠናው በእንግሊዝኛው ትርጉሙ በኩል ነው። ከቁርአን በአረብኛ እየቀራሁ የእንግሊዝኛ ትርጉሙን ስነግራችሁ አረብኛ ቋንቋን ችዬ ሳይሆን የአረብኛው ቁርአን አንቀጾችን ከተዛማጅ ትርጉማቸው ጋር በማጥናት ላይ ተመርኩዤ ነው። ቀደም ብዬ እህቶቻችን የቁርአን አንቀጾች ከነትርጉማቸው እንዲያጠኑና እንዲሸመድዱ ስመክራቸው እንደነበረ ታስታውሳላችሁ። እኔ ሰዎችን የምመክረው በመጀመሪያ ራሴ የማደርገውን ነው። የቁርአን አንቀጾቹን ከነትርጉማቸው አጠናቸዋለሁ። ለምሳሌ ወላ ተቁሉ ሰላሳ፣ ስላሴ አለ አትበሉ፣ አረብኛን አላውቅም።
ግን ይህ አንቀጽ ስለምን እንደሚናገር ከነትርጉሙ ይዘዋለሁ፣ እሸመድደዋለሁ። ኢነሁ ኸይረን ለኩም፣ ለእናንተ የተሻለ ነው በላቸው። ኢነላሃ ኢላሁን ዋሂድ፣ አምላካችሁ አንድ አምላክ ብቻ ነው ብትሉ እሱ አንድም ነው ሶስትም ነው ከማለት ይሻላችኋል የሚለውንና ሌሎችንም እንዲሁ ጎን ለጎን አጠናቸዋለሁ። ስለዚህ አንዳንዶቻችሁ ምናልባት ይህ ሰው የአረብኛና የእንግሊዝኛ ቋንቋ ምሁር ነው ብላችሁ ከሆነ ተሳስታችኋል። በዚህ መልኩ ነው ስራዬን የምሰራው።
Be kind to me.
እኔም ብሆን ከንግግሬ ለመገመት እንደምትችሉት አረብኛን የማላውቅ ሰለምቴ ነኝ። አረብኛን አለመቻሌ ግን ኢስላማዊ ጥሪ እንዳይደርሰኝ አላገደኝም። አረብኛ ባልችልም ኢስላም ውብ የሆነ ሃይማኖት መሆኑን ለማወቅ ችያለሁ። የሚቀጥለው ጥያቄ ከእህታችን ይሆናል።
እኔም በመስለም ነው እስልምናን የተቀበልኩት። የመጣሁት ከአንድ የአረብ ሀገር ነው። ከክርስቲያኖች ጋር ስንወያይ ሁልጊዜ እንደ መከራከሪያ የሚያቀርቡት አንድ አንቀጽ አለ። ይህም ኢየሱስ በቁርአን ውስጥ
سلام علي يوم ولدت ويوم أموت ويوم أبعث حيا.
ይህ በኢየሱስ በተወለድኩበትም በምሞትበትም እንዲሁም በሞት በምቀሰቀስበትም ቀን ሰላም በእኔ ላይ ነው ብሏል የሚለውን ይጠቅሳሉ። ይህ ለትንሣኤ ምክንያት የሚያደርጉት ጉዳይም ነው። ይህን ክርክራቸውን በምን መልኩ ነው መመለስ ያለብን? አመሰግናለሁ።
So when did he die? And that's what their argument about all the time. Thank you.
አንድ አኒሽ ሽሩሽ የሚባል ፍልስጤማዊ ክርስቲያን ሚሽነሪ አለ። ይሄ ሰባኪ ታዲያ ይህንኑ ጥያቄ ለንደን በሚገኘው ሮያል አልበርት አዳራሽ አቅርቦልኝ ነበር። ይሄ ሰባኪ በዘር አረብ ነው። እንደ አረባዊነቱም በአረብኛ ቋንቋ ችሎታው ጉራ የሚነዛ ሰው ነበር። እኔ ደግሞ አረብ አይደለሁም። እኔ ሂንዲ ነኝ። በዘሬ ከሙስሊም ወላጆች ውስጥ ተወልጄ በትርጉም በኩል ይህን መጽሐፍ ቁርአን ለመገንዘብና ለማጥናት ስለቻልኩ በዚሁ ዳዕዋ ላይ ተሰማርቼ እምችለውንና የምገነዘበውን የአቅሜን እስላማዊ ጥሪ በማስተላለፍ ላይ ያለሁ ሰው ነኝ። ታዲያ ይሄ ክርስቲያን ሚሽነሪ በዘር ደግሞ አረብ የሆነ ሰው እንዲህ በማለት
Pronunciation, a real Arab.
Does it contradict itself in as much as it says, سلام علي يوم ولدت ويوم أموت ويوم أبعث حيا?
Okay.
So he's asking,
እንግዲህ እሱ እየጠየቀ ያለው ቁርአን ኢየሱስ በተወለድኩበት ቀንም በሞትኩበት ቀንም እንደገና በምቀሰቀስበት ቀንም ሰላም በእኔ ላይ ነው ብሏልና የኢየሱስ መሞት፣ መሰቀል በቁርአን ውስጥ ተጠቅሷል። ሚስተር ዲዳት፣ አንተ ምን ልትለን ነው አለኝ። እኔ እንደሱ አረብኛ ተናጋሪ ባልሆንም እነዚህን ጥቂት ቃላቶች ግን ጠንቅቄ የማውቅ ነኝ። እንዲህ አልኩት፣ ሽሩሽ ሆይ፣ ለምን ቁርአናዊውን አንቀጽ አዛብተህ ትተረጉማለህ? ቁርአን
So peace is on me, Jesus says. وسلام علي يوم ولدت.
ኢየሱስ በምወለድበትም ቀን ሰላም በእኔ ላይ ይሆናል ብሏል። በምሞትበትም ቀን፣ ኢየሱስ በሞትኩበትም ቀን አላለም። በምሞትበትም ቀን ነው ያለው። በምሞትበት የሚለው ቃል እንግዲህ ያለፈን ጊዜ ሳይሆን የመጪውን የወደፊት ጊዜን የሚያመለክት ቃል ነው። እንዲሁም እንደገና ከሞት በምቀሰቀስበት ቀንም ሰላም በእኔ ላይ ይሆናል ነው ያለው። ትክክለኛው ትርጉምም ይኸው ነው።
Thank you.
እህታችን ለጥያቄሽ እናመሰግናለን። እህቶቻችንም ሆነ ክርስቲያን ተጋባዦቻችን ጥያቄ ለመጠየቅ ይበልጥ ተደፋፈሩ እያልኩኝ የሚቀጥለውን እድል እዚያ ለሚታየኝ ወንድሜ እሰጣለሁ። እሺ ወንድሜ። አሰላሙ አለይኩም። ለንግግሮ በጣም አመሰግናለሁ። ኢየሱስ በኢስላም በሚል ርዕስ ከዚህ በፊት ባደረጉት ንግግሮችዎ ውስጥ ሙስሊሞች የኢየሱስን አስተምህሮትና መመሪያዎች የሚከተሉና የሚተገብሩ እንደሆኑ ገልጸዋል። እኔ አሁን ላነሳ የፈለግኩት ከዚህ በፊት እርሶ ሲያብራሩ ያልሰማሁትን የመጽሐፍ ቅዱስ ጥቅስ ይሆናል። ማመንዘርን በማውገዝ ኢየሱስ ቀኝ ዓይንህም ብታሰናክልህ አውጥተህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃልና፣ ቀኝ እጅህም ብታሰናክልህ ቆርጠህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና ማለቱ ተጠቅሷል። ታዲያ ኢየሱስ ዝሙትን እንዲህ እያለ በማውገዝ ላይ ሳለ ክርስቲያን ቀሳውስት በሕፃናት ላይ ሳይቀር ወሲባዊ ጥቃት እያደረሱ ያሉት ለምንድን ነው?
አየህ ወንድሜ፣ ልጄ፣ በሐቅ የተመለከትን እንደሆነ ክርስቲያኖች መጽሐፍ ቅዱስ የአምላክ ቃል መሆኑን ከልባቸው አያምኑ። እነርሱ የሚመስላቸው መጽሐፍ ቅዱስ ውስጥ ያለ ነገር ሁሉ እዚያ የሰፈረው እንዲተገበር ሳይሆን ለጌጥ ሚስጥረ ሚስጥራትን ለመፍጠር ብቻ እንደሆነ ያስባሉ። ለዚህም ነው ኢየሱስ የተናገረውን ክርስቲያኖች ለመቀበልና ለመተግበር ዝግጁ የማይሆኑት። ኢየሱስ የተናገረውን አንተ በሚያምር አገባብ አስቀምጠኸዋል። ኢየሱስ በእርግጥ እንደዚህም ብሎ ነበር፣ ትናንሽ ልጆችን በየትኛውም መልኩ ብታባልጓቸው በማለት ይህን ያደረገ ሰው መገደል እንዳለበት ተናግሯል። በአሁኑ ዘመን ግን ሊቀ ጳጳሳትን ጨምሮ በርካታ ቀሳውስት ሕፃናትን በማነወራቸው በአሜሪካ ውስጥ በፍርድ ቤት ተከሰው የፍርድ ሂደታቸውን በመከታተል ላይ ይገኛሉ። ሕፃናቱን ቤተሰቦቻቸው ቀሳውስቱ ላደረሱት ወሲባዊ ጥቃት እስከ 500 ሚሊዮን ዶላር ካሳ እንዲከፍሉ በፍርድ ቤት እየተከራከሩ ነው። እስከዚህ ምዕተ ዓመት መጨረሻ የካሳ ጥያቄው 1 ቢሊዮን ዶላር ይደርሳል ተብሎ ይጠበቃል። ይህ ሁሉ የሆነው ቀሳውስቱ ወደ ቤተ ክርስቲያን የሚመጡ ሕፃናትን እዚያው ቤተ ክርስቲያን ውስጥ አግባብተውና አታለው ግብረ ሰዶማዊ የወሲብ ጥቃት ስለፈጸሙባቸው ነው። እውነት እንነጋገር ከተባለ ክርስቲያኖች በኢየሱስ አስተምህሮት አያምኑበትም፣ እየተገበሩትም አይደለም። አዎ፣ ኢየሱስ ወደ ዝሙት የሚጣራ ዓይንን አውጥተህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃልና ብሏል። ኢየሱስ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ፣ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ሲል ምን እያላችሁ እንደሆነ ታውቃላችሁ? ዝሙትን በአካል መፈጸም አይደለም ሚስቱ ያልሆነችን ሴት መመልከት ወንጀለኛ እንደሚያደርግ እያሳሰበ ነው። ምክንያቱም አንድ ይሁዲ በዝሙት ወንጀለኛ የሚደረገው ዝሙትን በቀጥታ ከፈጸመ ነው። ለዚህ ወንጀልም በብሉይ ኪዳን የተቀመጠው ቅጣት ዝሙተኛውን በድንጋይ ወግሮ መግደል ነው። ኢየሱስ ደግሞ ይህን የአምላክ ሕግ ሊለውጥ አልመጣም። ይህንን አቋሙንም በማቴዎስ ወንጌል በምዕራፍ 5 ቁጥር 17 እስከ 19 እንዲህ በማለት ገልጿል። እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ፣ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያስተምርም ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡ። እንግዲህ እነዚህን የኢየሱስ አስተምህሮዎችና መመሪያዎች የሚከተሉና የሚተገብሩ ክርስቲያኖች የት አሉ? እንዲያውም ክርስቲያን ነን የሚሉት እነዚህን ሕጎችና ትእዛዛት ሲጥሱ ነው የሚታዩት። ክርስቲያኖች ምን እንደሚሉ ታውቃላችሁ? እኛ በሕግና በትእዛዛት የታሰርን የተወሰንን ሳንሆን በጌታ አምላክ ምሕረት የምንኖር ነን ይላሉ። ይግረማችሁ፣ ኢየሱስ እንዲህ እያላቸው እነርሱ ግን በእሱ ምሕረት ነን የምንኖረው የምንድነውም ይላሉ። ግን ታውቃላችሁ፣ ኢየሱስ በዚህ በአባባሉ ከትእዛዛቱ አንዷን እንኳን ብትጥሱ ዋጋ የሌላችሁና በእሱ ዘንድም ተቀባይነት እንደሌላችሁ እየነገራችሁ ነው። የኢየሱስ ተከታዮችም ነን አትበሉ፣ አይደላችሁ። እኔ እንደምጸልይ ጸልዩ፣ እኔ እንደተገረዝኩ እናንተም ተገረዙ፣ እኔ የአሳማ ስጋ እንደማልመገብ ሁሉ እናንተም እንደዚያው አድርጉ ብሏል። እናንተ ግን የኢየሱስን አደራ በልታችሁታል፣ እየተከተላችሁት አይደለም፣ ልትከተሉትም አትፈልጉም። እኛስ? አዎ፣ እኛ ሙስሊሞች የኢየሱስን መንገድ በመከተል እውነተኞቹ ክርስቲያኖች ነን። እንዲህ ስንል ክርስቲያኖች ጥቃት የምንሰነዝርባቸው አይነት አድርገው ሊያስቡ ይችላሉ። እያነሳን ያለነው ግን የአደባባይ ሚስጥር ስለሆኑ ጉዳዮች ነው። እኔ እያቀረብኩ ያለሁትም ፀሐይ የሞቀውን ግልጽ የሆነ እውነታ ነው። በቤተ ክርስቲያናት ዛሬ ምን እየተካሄደ ነው? ቀሳውስቱ ምን ላይ ነው የተሰማሩት? የአንግሊካን ቤተ ክርስቲያን በቅርቡ አዲስ አስርቱ ትእዛዛት እንደጻፈች ሰምታችኋል። ቤተ ክርስቲያኒቷ እነዚህን 10 ትእዛዛት ያወጣችው ቪካሮች ማለትም ቀሳውስቱን ስነ ስርዓት ለማስተማር ነው። ይህም ቀሳውስት ምዕመናትን ሲያጽናኑም ሆነ ሲያማክሩ መከተል ያለባቸው ደንቦችን የሚመለከት ነው። ለቀሳውስቱ ከወጡት ትእዛዛት የመጀመሪያው እንዲህ ይላል፣ ማንኛውም ቄስ ወጣት የሆነችን ሴት ማስተናገድ የለበትም ይላል። ይህ አንደኛው ነው። እዚህ ላይ እኔ የምጠይቀው ወጣት ሴት ሲሉ ምን ማለታቸው ነው? ወጣት ሲባል ምን አይነት ወጣት? የ50 ወይም የ60 ዓመት ሴትስ ብትሆን ያበቃላት አሮጊት ልትሆን ይሆን? እኔ ስንት ዓመቴ ይመስላችኋል? 78 ዓመቴ ነው። ግን የሸመገልኩ ይመስላችኋል?
No, no, no.
እኔ 78 ዓመቴ ሲሆን ባለቤቴ 75 ዓመቷ ነው። እውነቱን ልንገራችሁ ሁለታችንም ገና ነን፣ አላረጀንም።
I tell my wife, I tell my
አንዳንዴ ባለቤቴን እንደ ቀልድ አድርጌ አየሽ፣ አሁን አንቺ እያረጀሽ ነው፣ እኔም እያረጀሁኝ ነው እና እንዲሁ የምትረዳሽ አንዲት ወጣት ሴት ባመጣ ምን ይመስልሻል ስላት ምን እንደምትለኝ ታውቃላችሁ? እገድላታለሁ። አሁንም መልሼ እንድታግዝሽም ነው ብዬ ለማግባባት ብሞክርም አሁንም እኔ እሷን እገድላታለሁ ስትለኝ አይ እንግዲህ እቤቴ ውስጥ ግድያን ማስተናገድ አልችልም ብዬ በዚሁ ረክቼ በመኖር ላይ እገኛለሁ። ስለዚህ ወጣት ስንል ምን ማለታችን ነው? ወጣትነታችሁ የምታስቡትና የምትፈልጉትን ያህል ነው። ሌላው መመሪያው ላይ በሌሊት ሴት ማስተናገድ እንደማይችሉ ተናግሯቸዋል። ሌሊት ሲባል እላፊው ስንት ሰዓት መሆኑ ነው። አንድ ሰው የሆነ ነገር ለመፈጸም ቢሻ ገና ሳይመሽ ከሰዓት በኋላ ለምሳሌ በ11 ሰዓት ቢያደርገው ማን ሊከለክለው?
How late is late?
እኩለ ሌሊት ድረስ ምን ያስጠብቀዋል?
You can't do wrong things.
እንደገና ደግሞ አቀማመጥን በተመለከተ የተቀመጠው መመሪያ አለ። አንዲት የቄሱን መጽናኛና ምክር የምትፈልግ ሴት ወደ ቄሱ ዘንድ ስትመጣ ቄሱ እንዴት መቀመጥ እንዳለበት የሚያዘው ነው። ድሮስ ቢሆን ቄሱ በሶፋ ላይ እግሩን ዘርግቶ ሊያናግራት ኖሯል። ቄሱ ልብሱን እንዴት በስነ ስርዓቱ መከናነብ እንዳለበት እየተነገረው ነው። ይሄ ብቻም አይደለም። ቄሱ ባለጉዳዩን ሴት ሲያማክራት ወይም ሲያጽናናት ሁለቱ ያሉበት ክፍል ውስጥ ያለው መብራት በደንብ የበራ መሆኑን ማረጋገጥ አለበት የሚል አለ። በእውነትም አዳዲስ አስርት ትእዛዛት ዛሬ ከ2000 የክርስትና ዓመታት በኋላ ሚስቶቻችሁና ልጆቻችሁ ያልሆኑ ሴቶችን እንዴት ማስተናገድ እንዳለባችሁ ቤተ ክርስቲያን ትምህርት እየሰጠቻችሁ ነው።
When my
በአገሬ ደቡብ አፍሪካ እያንዳንዱ የአፍሪካ ጎሳ ዙሉም ሆነ ሆዛ፣ ቹዋና፣ ከዛምቤዚ ወንዝ በታች ያሉ የአፍሪካ ነገዶች ሁሉ ፎኒፓ የሚባል ለሴቶች ክብር የሚሰጡት ደንብ አላቸው። እነዚህ ህዝቦች እንግዲህ የራሳቸውን ባህል ጠብቀው የሚኖሩ ጥንታዊ ማህበረሰብ ናቸው። እነዚህ ህዝቦች ለሴቶቹ ነጻነትና ክብር በመስጠት ከሴቶቹ ጋር መቀላቀልን አይደግፉም። ክርስቲያኖችስ? አዎ፣ ክርስቲያኖች በአንድ እጃቸው መጽሐፍ ቅዱስን አንግበው በሌላ እጃቸው የእያንዳንዱን ሰው ሚስትና ሴት ልጅ ሸጎጥ አድርገው የሚሄዱ ናቸው። ይህ ጥንታዊ አፍሪካዊ ነገድ ግን ለሴቶች የሚገባውን ክብር ያውቃል፣ ተገንዝቧል። ክርስቲያኖች ግን ገና ይቀራቸዋል። ይሄ አፍሪካዊ ሴቶች ክብር እንደሚገባቸው ጥንትም ገና ነጮች አገሩን ሳይወሩትም ያውቃል። አሁንም ባህሉን ጠብቆ አውቆ እየኖረ ነው። ክርስቲያኖች ግን ዛሬ ከ2000 ዓመታት በኋላ ለመንፈሳዊ ጉዳይ ቤተ ክርስቲያን የሚሄዱ ሴቶቻችሁን እንዴት ማስተናገድ እንዳለባችሁ አዲስ አስርቱ ትእዛዛት እየተቀረጹላችሁ ነው። ችግሩ ምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ ምን እንደሚል ስለማታነቡ ነው። መጽሐፍ ቅዱስ ትናንሽ ሕፃናትን ከመንካትና ማባለግ በአንገታችሁ ጥርብ ድንጋይ ቢንጠለጠል ይሻላል በማለት የዚህ አይነት አድራጎት የሚፈጽሙ ሰዎች መገደል እንዳለባቸው ያሳስባል። ግደሏቸው ይላል።
That they put a millstone round your neck and drown you. Means kill them, kill them. Please question
ታዲያስ እኔ ለመጠየቅ የፈለግኩት ይህ አንድ ሰው አራት ሚስቶች ማግባት ይፈቀድለታል ስለሚባለው ጉዳይ ነው። ይህን ማድረግ ከፍተኛ ጾታዊ አድሎን የሚያንጸባርቅ ስለሚመስለኝ በትንሹም ቢሆን ቢብራራልኝ ፈልጌ ነው።
It's a little bit off the subject.
ይህ ትንሽ ከርዕሱ ያፈነገጠ ጥያቄ ይመስለኛል። ሆኖም ሼህ ዲዳት ለጥያቄሽ ምላሽ የሚሰጡ እንደሆነ ልጠይቅ። ጥያቄሽ ትንሽ ከርዕሱ ውጪ ቢሆንም ለማብራራት ፈቃደኛ ሆነዋል።
Now this is the
አረቦች ወደ አሜሪካ ወይንም ወደ እንግሊዝ ሲሄዱ ምዕራባውያኑ መጀመሪያ አረቦቹን ምን እንደሚጠይቋቸው ታውቃላችሁ? ከሳውዲ አረቢያ ነው የመጣኸው? አረቡም አዎ ሲለው ምን ያህል ሚስቶች ይኖሩ ይሆን ይለዋል። በአንድ ወቅት ሼህ አብዱልከሪም ቢንላዲን የሚባል ጓደኛዬ ወደ አሜሪካ ሄዶ አሜሪካውያኑ እንደለመዱት ለመሆኑ ስንት ሚስቶች አሉ ሲሉት የሰጣቸው ምላሽ የሚከተለው ነበር። አብዱልከሪም ቢንላዲን ለአሜሪካውያኑ እኔ እንኳን አንዲት ሚስት ነው ያለችኝ፣ ግን ደግሞ ይሄ polygamy ከአንድ ሚስት በላይ ማግባት መፍትሄ የሚሆነው ለእኛ ሳይሆን ለእናንተ ነው። ህብረተሰባችሁን ዞር ብላችሁ ተመልከቱ። በሀገራችሁ አሜሪካ ሴቶች ከወንዶቻችሁ በቁጥር በ7.8 ሚሊዮን ይበልጣሉ። እያንዳንዱ ወንድ አሜሪካዊ ቢያገባ እንኳን 7.8 ሚሊዮን ሴቶች እድሜ ልካቸውን ባል አያገኙም ማለት ነው። እንደምናውቀው ደግሞ ሁሉም ወንድ አያገባም። ወንዶች ለምን እንደማያገቡ የተለያዩ ምክንያቶች ያቀርባሉ። ይሄ የታወቀ ነው። እኔ ባለፈው አንድ እድሜው 35 ዓመት የሆነ ወጣት አገኘሁና አግብተሃል ወይ አልኩት። እስካሁን ድረስ እንዳላገባ ሲነግረኝ ችግርህ ምንድን ነው? ምን ሆኖ ነው ያላገባኸው? ጤና ትክክል ነው? ዶክተር እንዲያይህ ትፈልጋለህ? እንዴት እስካሁን አታገባም ካልኩት በኋላ በልና ተከተለኝ። አንዲት የጓደኛችን ልጅ አለች። ቆንጆና የተማረች ናት። ቤተሰቧም ጥሩ ቤተሰብ ነው። ከዚህ ቤተሰብ ላስተዋውቅህ ብየው ወደ እነርሱ ቤት በመጓዝ ላይ እያለን ደጃፋቸው ሲደርስ እግሩን ያዘው። ይህ ወጣት ለምን ማግባት እንደማይፈልግ ምናልባት ለራሱ ያውቀዋል። ሊነግረኝ ግን አልፈለገም። ምናልባትም በአእምሮ እስካሁን ያለፈበትን ህይወት ሲያሰላስል ከእንግዲህ ይቅርብኝ፣ አልፎብኛል፣ አልቆልኛል ብሎ ተስፋ ቆርጦም ሊሆን ይችላል፣ አይታወቅም። ወንዶች የማያገቡበት በርካታ ምክንያቶችን ሊደረድሩ ይችላሉ። ሴቶች ግን ከዚህ ይለያሉ። ሴቶች በተፈጥሯቸው ጥበቃና ከለላን ስለሚፈልጉ ስነ ልቦናዊ ፍላጎታቸው ይህ ስለሆነ በአብዛኛው ባል እስከሆነላቸው ድረስ ማንንም ቢያገቡ ብዙ አይጨነቁም። ስለዚህ እያንዳንዱ ወንድ እንደማያገባ ይታወቃል። ወደ ታሪካችን ስንመለስ በአሜሪካ ሁሉም ወንዶች ቢያገቡ እንኳን እንደዚያም ሆኖ 7.8 ሚሊዮን ሴቶች ትዳር አያገኙም። ይሄ ብቻ አይደለም። በዚህችው ሀገር 25 ሚሊዮን ግብረ ሰዶማውያን እናንተ gays የምትሏቸው ሰዎች ይገኛሉ። አስቡት፣ 25 ሚሊዮን ግብረ ሰዶማውያን አስሉት እንግዲህ። ሌሎች ተጨማሪ 25 ሚሊዮን ሴቶች ባል የማግኘት እድላቸው አከተመ ማለት ነው።
Then your prison
ሌላ ችግርም አለባቸው። በእስር ቤት ከሚገኙት የእስር ቤት ነዋሪዎች መካከል 98% ወንዶች ናቸው። ስለዚህ አያችሁ፣ መሰረተ ሰፊና ለተጠናወታችሁ ደዌ መፍትሄ የሚያስፈልጋችሁም ለዚህ ነው። ለዚህ ደግሞ መፍትሄ የሚሰጣችሁ ኢስላም ብቻ ነው። ከአንድ በላይ ማግባትን እያነሳችሁ በእኛ ላይ ትስቃላችሁ፣ ትሳለቃላችሁ። ግን መሳቅና መሳለቅ ያለባችሁ በራሳችሁ ላይ መሆን ነበረበት። በራሳችሁ ላይ ብትስቁና ብትሳለቁ ይሻላል በማለት ምላሽ እንደሰጣቸው ነግሮኛል። እስልምና ከአንድ ሚስት በላይ ስለማግባት ምንድን ነው ያለው? ቁርአን ከሴቶቻችሁም የመረጣችሁትን ሁለትም ሶስትም አራትም አግቡ፣ ግን ደግሞ በመካከላችሁ ፍትህን አንጠብቅም ብላችሁ ስጋት ቢገባችሁ አንዲትን ሚስት ብቻ አግቡ ነው የሚለው።
Only religious book on earth.
በምድር ላይ አንዲትን ሚስት ብቻ አግቡ በማለት የደነገገ ከሃይማኖት ቅዱሳን መጻሕፍት ውስጥ ቁርአን ብቻ ነው። እንደዚህም ሆኖ በዓለም ላይ ካሉት ቅዱሳን መጻሕፍት ውስጥ አንዲትን ሚስት ብቻ አግቡ የሚል መመሪያ ያለው ቁርአን ብቻ ነው።
You can't do this.
Thank you very much.
እሺ፣ እዚህ ጋር ያለኸው ወንድሜ። አሰላሙ አለይኩም ሚስተር ዲዳት። በአንድ ወቅት የይሖዋ ምስክሮች ከሆኑ ክርስቲያኖች ጋር ስለ እስልምና ስንወያይ ነበር። መጀመሪያ እቤቴ የመጣው አንድ ሰው ብቻ ነበር። በሁለተኛው ቀን ሚስቱን፣ በሶስተኛውም ቀን ደግሞ ልጆቹን ጭምር ይዞ መጥቶ ነበር። ይሁን እንጂ ለእነዚሁ ሰዎች ከቁርአን ከምዕራፍ 3 አንቀጽ 61
Al Imran, it says, فمن حاجك فيه من بعد ما جاءك من العلم فقل تعالوا ندعو أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم ثم نبتهل إلى الله فنجعل لعنة الله على الكاذبين.
የሚለውን ሳነብላቸው እርግማን እያወረድክብን ነው ብለው ለ3 ቀንና ለ3 ሌሊት ብቻ አይደለም ለ3 ዓመታት ያህል እንደራቁኝ ነው። ይህን የቁርአን አንቀጽ ለወንድሞቼና ለእህቶቼ ሊያብራሩልኝ ይችላሉ? ይሄ አንቀጽ የወረደበት ምክንያት ይመስለኛል በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በተከሰተ አንድ ሁኔታ ነው። ማለትም ክርስቲያን ልዑካን ከነጅራን ወደ ነቢዩ ዘንድ በመጡበት ወቅት ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህን እንግዶች በመስጂዳቸው መስጂድ ነበዊ ውስጥ እንዲያርፉ አደረጉ። መስጂዱ በወቅቱ እንደ ዛሬው ሳይሆን ገና በሳር ክዳን የተሸፈነ ጣሪያ፣ በእንጨትና በጭቃ የተመረገ ግድግዳዎች ነበሩት።
ታዲያ ለ3 ቀናትና ለ3 ሌሊቶች በመስጂዱ ውስጥ አርፈው የተስተናገዱት ክርስቲያኖች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስለ ሃይማኖት እየተወያዩ ቆዩ። ውሏቸውም አዳራቸውም እዚያው መስጂድ ውስጥ ነበር። እሁድ ቀን መጥቶ ክርስቲያኖቹ ጸሎት ማድረስ ሲፈልጉ ነቢዩ ጸሎታቸውን እዚያው መስጊድ ውስጥ እንዲያደርጉ ፈቀዱላቸው። የሚያሳዝነው ነገር ከዚህ ሁሉ መስተንግዶና ሃይማኖታዊ ውይይት በኋላ በክርስቲያን ልዑካንና በነቢዩ ሰለላሁ ዐለይሂ ወሰለም መካከል የተካሄደው ውይይት በጥሩ ሁኔታ አልተቋጨም። ክርስቲያኖቹ ነቢዩን በውሸት መወንጀል ጀመሩ። እሳቸው የሚናገሩት ሁሉ ሐሰት ነው እያሉ ማስተባበል ጀመሩ። ሰዎቹ ይህን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም እሺ ይህ ከሆነ ማናችን እየዋሸን እንደሆነ ለመለየት ሁለታችንም የአላህ እርግማን እየዋሸ ባለው አካል ላይ እንዲወርድ የእርሱን እርግማን እንጠይቅ አሏቸው። ስለዚህ ጠዋት እናንተም ሆናችሁ እኔ ከቅርብ ሰዎቻችን ጋር ሆነን ገላጣ ስፍራ ሄደን እየዋሹ ባሉት ላይ የአላህ እርግማን እንዲወርድ አላህን እንጠይቃለን በማለት ተስማሙ።
Next morning,
በበነጋታው ነቢዩ ከዓሊ፣ ከፋጡማ፣ ከሐሰንና ከሁሴን ጋር ሆነው ከክርስቲያኖቹ ልዑካን ጋር ወደ ተቀጣጠሩበት ሜዳ ሲወጡ ግን ክርስቲያኖቹ የውሃ ሽታ ሆነው ቀሩ።
And
አንቀጹ የወረደበት ምክንያት ይሄ ነበር።
They disappeared.
አንተም ይሄን ሞክረህ የተወሰነ ውጤት እንዳገኘህበት ነግረኸኛል። በእርግጥ እንግዶችህን የምታስተናግድበት ሌሎች መንገዶችም ነበሩ። ምን እንዳደረግህ አላውቅም። አንድ ነገር የምጠይቅህ ግን ምስክሮቹ ወደ ቤትህ በመጡ ጊዜ ስልክ ቁጥሮቻቸውን ተቀብለህ ነበር?
The home address. Did you get that? Did you get the home address of your visitors? You had them for 3 days, you say. They came.
That's right. That's right, because we continued talking, so they came day after day after
Right. But did you take the house
ስልክ ቁጥሮቻቸውን ተቀብለህ ነበር?
Did you?
Of their
በተከታታይ ቀናት ስንወያይ ስለነበረና እንገናኝ ስለነበረ በወቅቱ ይህን አላደረግኩም ነበር። አየህ፣ እነዚህ ሰዎች ወደ አንተ ቤት መጀመሪያ ሲመጡ ስሞቻቸውን፣ ስልኮቻቸውን መውሰድ ነበረብህ።
Take it down.
ያናገረህ ሰው ተመልሶ ባይመጣ አንተ በቀጥታ ወደ ቤቱ ማምራት አለብህ።
His house.
እያሳደድካቸውም ቢሆን ዳዕዋ ልታደርግላቸው ይጠበቅብሃል። በመጨረሻ አንተ ሰውዬ ከእንግዲህ የግቢያችንን በር ብታንኳኳ ጭንቅላትህን በጥይት እንበሳዋለን እስከሚሉ ድረስ ማለት ነው። አሰላሙ አለይኩም፣ ሐምዛ እባላለሁ። ሼህ አህመድን ለመጠየቅ የምፈልገው ኢየሱስን በተመለከተ ነው። የሼህ አህመድ ኢየሱስ እንዳልሞተ ነግረውናል። ይህን እናውቃለን። ታዲያ የተሰቀለው ማን ነው? ኢየሱስ ካልተሰቀለና ካልሞተ ደግሞ ክርስቲያኖቹ ለማንና ስለምን ጉዳይ እየጸለዩ ነው? እዚህ ላይ የሙስሊሞች አቋም ግልጽ ነው። በሱረቱ ኒሳ ምዕራፍ 4 አንቀጽ 157 አላህ እንዲህ ይላል፣ ወቀውሊህም ኢና ቀተልና አልመሲሐ ዒሳ ብኑ መርየም ረሱለላህ፣ እኛ የአላህ መልእክተኛ የሆነውን የመርየምን ልጅ አልመሲህ ዒሳን ገደልን ይላሉ። አላህ ለዚህ ምላሽ ሲሰጥ ወማ ቀተሉሁ ወማ ሰለቡሁ፣ አልገደሉትምም አልሰቀሉትምም፣ ወላኪን ሹቢሃ ለሁም፣ ግን ተመሳሰለባቸው። ወኢነ አለዚነ እኽተለፉ ፊህ ለፊ ሸኪን ሚንሁ፣ እነዚያ በዚህ ጉዳይ ላይ የተወዛገቡት ጥርጣሬ ውስጥ ናቸው።
They have no certain
ማ ለሁም ቢሂ ሚን ዕልምን ኢላ ኢትባዐ ዘን፣ በዚህ ላይ ቅንጣት እውቀት የላቸውም ጥርጣሬን ይሆናልንና ግምትን ከመከተል በቀር። ወማ ቀተሉሁ የቂና፣ በእርግጥም አልገደሉትም፣ ይልቅ አላህ ወደ እርሱ እንዲያርግ አደረገው። እኔ የማምነው ይህን ነው። እንዲሁም አንድ ክርስቲያን መጥቶ ኢየሱስ እኮ የሞተው ከኃጢአት ሊያነጻህ ነው ቢለኝ ይህን ሰው አላህ በነገረን መሰረት የምጠይቀው ለሚያወራው ጉዳይ ማስረጃ እንዲያቀርብልኝ ነው። ማስረጃ ብሎ የሚያቀርበው መጽሐፍ ቅዱስን እንደሆነ ደግሞ ይታወቃል። እሱ መጽሐፍ ቅዱስን እንዳቀረበ እዚያው መጽሐፍ ቅዱስ ላይ ተመርኩዤ ኢየሱስ ተሰቅሏል የሚሉትም ሆነ የሞተው ከኃጢአቶቻችን ሊያድነን ነው የሚለው መጽሐፍ ቅዱሳዊ መሰረት እንደሌለው አስረዳዋለሁ። ኢየሱስ ስለመሰቀሉ የሚተነትነውን የቪዲዮ ካሴት ከአዳራሹ በር ላይ ታገኛለህና ይህን ካሴት ገዝተህ ተመልከተው።
ሙሉ ታሪኩን እዚህ ካሴት ውስጥ ታገኘዋለህ። እሺ፣ ወደሚቀጥለው ጥያቄ እናልፋለን።
እኔ ለማወቅ የፈለግኩት ቀደም ብለው የተጠቀሱት አዳዲሶቹ አስርት ትእዛዛት ከየት እንደተገኙ ነው። እኔ ራሴ የአንግሊካን ቤተክርስቲያን ተከታይ ነኝ። እስከማውቀው ድረስ ግን አስርቱ ትእዛዛት ስለመቀየራቸው የማውቀው ነገር የለም። እኛም እንደ ሙስሊሞች ሁሉ እነዚያኑ አስርት ትእዛዛት በመከተል ላይ ነን። ስለ አዳዲሶቹ አስርት ትእዛዛት ከየት እንደመጡና መች ስራ ላይ እንደዋሉ የሰማሁት ነገር ስለሌለ እንዲያብራሩልን እፈልጋለሁ።
እነዚያ አስርቱ ትእዛዛት አመጣጣቸው ከአንግሊካን ቤተክርስቲያን ነው። እኔ ያገኘኋቸው በምኖርበት የደርባን ከተማ በሚታተሙ ጋዜጦች ላይ ከወጡ በኋላ ነው። የተዘገበበት ጋዜጣ ኦሪጂናል ቅጂ ይዤ ስለመጣው ለማየት ከፈለግሽ ያረፍኩበት ሆቴል መጥተሽ ልታዪ ትችያለሽ። አስርቱን ትእዛዛት ያወጡትና ያጸደቁት እኛ ሳንሆን ወይንም ከቤተ ክርስቲያኗ ተራ አማኞች ሳይሆኑ ራሳቸው የቤተ ክርስቲያኗ የላዕላይ ካህናት ናቸው። እነሱ ናቸው ሕጎቹን ቀርጸው ቀሳውስት እንዲመሩባቸው ያቀረቡት። ትእዛዛቱ የመጡበት እነዚህ ጋዜጦች ከእኔ ጋር ስላሉ ላሳይሽ እችላለሁ።
መመሪያዎቹን ያወጡት እዚህ አውስትራሊያ ካለው አንግሊካን ቤተክርስቲያን ወይንስ?
አይ፣ እዚህ አውስትራሊያ ያሉት አይደሉም። ከዚያው እንግላንድ ነው ምንጩ። ለነገሩ ቀጥለው ወደዚህ ወደ አውስትራሊያ መምጣታቸው አይቀርም። እሺ፣ ወደሚቀጥለው ጥያቄ እናልፋለን። ሚስተር ዲዳት፣ እንደምን አመሹ። ጥያቄን ከማቅረቤ በፊት ትንሽ ነገር ለማለት እፈልጋለሁ። የዛሬዋ ምሽት ለእኔ ትርጉም ያላት ምሽት ናት። ከዚህ በፊት ሰምቼ የማላውቃቸው ብዙ ጉዳዮችን ለማወቅ ችያለሁ። ከ10 ወይም ከ15 ዓመታት በፊት ሙስሊሞችን በኢየሱስ ታምናላችሁ ወይ ብዬ ብጠይቃቸው አይ በፍጹም አናምንበትም ይሉኝ እንደነበረ አውቃለሁ። ያኔ እውቀት አነስተኛ ሊሆን ስለሚችል። ዛሬ ምሽት የሰማሁት ሙሉ በሙሉ ከዚያ የሚለይ ነው። አንድ ነገር ግን ለማስገንዘብ የምፈልገው ማንም ሰው በኢየሱስ አምናለሁ የሚል ሰው መጠመቅ እንዳለበት ነው። ወደ ጥያቄ ስገባ በቁርአን ውስጥ በ19ኛው ሱራ 33ኛና 34ኛው አንቀጽ ላይ ኢየሱስ በተወለድኩበት ዕለት ሰላም ተሰጥቶኛል፣ በምሞትበትም ሕያው ሆኜ በምቀሰቀስበትም ቀን በእኔ ላይ ሰላም ይስፈን፣ የመርየም ልጅ ኢሳ ይህ ነበር ይላል። ታዲያ ኢየሱስ ሕያው ሆኜ በምቀሰቀስበትም ሲል እንደሚነሳና እንደሚመጣ አያረጋግጥምን? ይህን ያልኩት እኔ አይደለሁም፣ ቁርአን ነው። እዚህ ላይ ማብራሪያ ቢሰጡኝ። በቅድሚያ ለሰጠኸኝ አጭር ምክር አመሰግንሃለሁ። ለዚህ ጥያቄ ቅድም ምላሽ ተሰጥቶ ነበር። ሆኖም ግን ሼህ አህመድ ደግመው ሊያብራሩልህ ይችላሉ።
Sheikh, can you explain again?
እኛ ሙስሊሞች አምላክ ኢየሱስን ከነ ሕይወቱ እንዳሳረገው እናምናለን። ኢየሱስ እስካሁንም ድረስ በሕይወት ነው ያለው። ተመልሶ ወደዚህች ምድር በሕይወት ይመጣል። እንደ ማንኛውም ሰው እዚሁ ምድር ላይ ሞትን ይቀምሳል። እንደ ማንኛውም ሰው እንደገና ይቀሰቀሳል። ስለዚህ ኢየሱስ በተወለድኩበት ዕለት ሰላም ተሰጥቶኛል ሲል ያው ኢየሱስ መቼ እንደተወለደ የምታውቁት ነው። በምሞትበትም ሲል ኢየሱስ ዳግም ሲመጣ ያቺ ለማንኛውም ፍጡር የማትቀረውን ሞት እንደሚቀምሳት ያመለክታል። ኢየሱስም ቢሆን ለእያንዳንዱ ሰው ማንም ሆነ ማን የማትቀረውን የሞት ጽዋ የሚጎነጭ ይሆናል። ስለዚህ እንደ ማንኛውም ሰው የሚሞት ይሆናል። ሌላው ሕዝብ ከሞት ሲቀሰቀስ በፍርዱ ቀን ኢየሱስም ከሕዝቡ ጋር ከሞት ይቀሰቀሳል። ይኸው።
Can I?
ሌላ ቀጣይ ጥያቄ ያለው ካለ?
የኔ ጥያቄ ቅድም እሳቸው ወላጆችን መታዘዝ ግዴታ ነው ያሉትን አስመልክቶ ቤተሰቦቼን እምቢ ብዬ ነው ሰልሜ ወደ እስልምና የገባሁትና ወላጆቼን በመጻረር ወደ እስልምና በመግባቴ ኃጢአት እየሰራሁኝ ነው ማለት ነው? ኃጢአተኛ እንዳልሆንስ አሁን ምንድን ነው ማድረግ ያለብኝ?
What do I do to make it right?
ያንቺ ስጋት እንደገባኝ ያለ ወላጆች ፍላጎት በመስለምሽና ወላጆችሽን ለማቅናት ምን ማድረግ አለብኝ የሚል መሰለኝ። ይህ ከሆነ የሱለይማን ጥበብ የሚያስፈልገው ጉዳይ መሰለኝ።
In the Quran, the solution
በቁርአን ውስጥ ለችግርሽ መፍትሄ ተቀምጧል። እኔ ቀደም ብዬ በጠቀስኩት ሱራ ሱረቱል መርየም ወይም የማርያም ምዕራፍ ውስጥ የኢብራሂም ታሪክ ተጠቅሷል። ኢብራሂም የአምላክ ሰው ነበር። ስለ አምላክም በራሱ በማሰላሰል ትክክለኛ ግንዛቤና እውቀት ላይ የደረሰ ሰው ነበር። አባቱ ደግሞ ጣዖት አምላኪ ነበር። ይህን ታሪክ በምዕራፍ 19 አንቀጽ 51 እንዲህ የሚል ታሪክ ታነቢያለሽ።
Says,
ኢብራሂምን ከመጽሐፉ ውስጥ አውሳ።
إنه
إنه كان صديقا نبيا፣ እርሱ እውነተኛ ነቢይ ነበረ። إذ قال لأبيه፣ ለአባቱ እንዲህ አለ፣ አባቴ ሆይ፣ የማይሰማንና የማያይን አንዳች ነገር የማይፈይድልህን ጣዖት ለምን ታመልካለህ ባለው ጊዜ የሆነውን አስታውስ።
يا أبت
ኢብራሂም ቀጥሎ
يا أبت, O my father, إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا. Said,
አባቴ ሆይ፣ አንተ ያልደረሰህ እውቀት ደርሶኛል። ስለሆነም ተከተለኝ፣ ቀጥተኛውን ጎዳና እመራሃለሁና። ኢብራሂም አራት ጊዜ በተከታታይ አባቴ ሆይ፣ አባቴ ሆይ ብሎ ለአባቱ ካለው ውዴታ፣ እዝነትና አክብሮት የተነሳ እንዲሁም ከጀሃነም እሳት ሊያድናቸው አባቴ እያለ አምላክ ያልሆነ ነገር እንዳያመልኩ ቢማጸናቸውም አባትየው ምግባረ ብልሹ ጣዖተኛ ስለነበሩ ኢብራሂምን
He says, قال أراغب أنت عن آلهتي يا إبراهيم. He says,
አማልክቶቼን ሸሸህን? ከዚህ አድራጎትህ ካልታቀብክ እወግርሃለሁ፣ ከእንግዲህ ካጠገቤ እራቅ አለው። ለዚህ የአባቱ ዛቻ የኢብራሂም ምላሽ ለስለስ ያለና ማንኛውም ለወላጆቹ ጥሩ የሆነ ልጅ በአርአያነት መከተል ያለበት ነው። ኢብራሂም ለአባቱ ሰላም ላንተ ይሁን፣ ከጌታዬ ምህረትን እለምንልሃለሁ፣ እርሱ ለእኔ እጅግ አዛኝ ነውና በማለት ለአባቱ ከአጠገብህ መሆኔ የሚያስከፋህም ከሆነ ከአንተም ከወገኖቼም ከአላህ ሌላ ከምታመልኳቸው ጣዖታትም ራሴን አግልዬ ከዓይኖችህ ርቄ ጌታዬን በብቸኝነት አመልካለሁ የሚል የተረጋጋ ምላሽ ሰጥቷቸዋል። በዚህ መጽሐፍ በቁርአን ምዕራፍ 19 አንቀጽ 41 ጀምሮ ይህን ታሪክና ከስሩ የተጠቀሱ ማብራሪያዎችን ብታነቢ ለወላጆቹ ጥሩ የሆነ ሰው አማኝ ያልሆኑ ወላጆቹን በፍቅር፣ በማግባባትና በምክንያታዊነት እንዴት ማናገር እንዳለበት ትገነዘቢያለሽ። ወላጆችን ማክበር አለብሽ፣ መውደድና መንከባከብ ይጠበቅብሻል። ግን ደግሞ በአንቺና በፈጣሪሽ መካከል ያለው ጉዳይ ግን ይሄ እነርሱን አይመለከትም። በእነዚህ ጉዳዮች ላይ ጣልቃ ሊገቡብሽ አትፍቀጅላቸው። እነርሱ በእምነትና ክህደት ዙሪያ ወደማይሆን መንገድ ሊከቱሽ የሚሰጡሽን ምክርና ሰበካ ወዲያ ትጥየዋለሽ። ማንኛውም አይነት የማታለያ ዘዴያቸውንና ጫናቸውን ለመቀበል መፍቀድ የለብሽም። ይህም ሆኖ ግን አባትሽና እናትሽ ናቸውና በፍቅር፣ በአክብሮትና በእዝነት ተንከባከቢያቸው።
You have a Quran like this?
በእምነት ጉዳዮች ግን የሚሉሽን መስማት የለብሽም። ቁርአን ለአንቺ ችግር የሚለው ይህን ነው። በነገራችን ላይ የዚህ አይነት ቁርአን አለሽ? ይሄ ቁርአን ካለሽ ምዕራፍ 19 አንቀጽ 51፣ 52፣ 53ን ብታነቢ እምነትሽን ወላጆችን በሚመለከት መከተል ያለብሽን አቋም በዝርዝር ትረጃዋለሽ።
Still love them and you respect them. That's what the Quran says.
ጥያቄ ለመጠየቅ የሚፈልጉ ሰዎች በሚቆሙበት ሰልፍ ላይ ብዙ ሰዎች አይታዩኝም። ይህም ሆኖ ጠያቂዎች ወደ ቦታው መጥታችሁ እንድትጠይቁ እላለሁ። የሚቀጥለው ጠያቂያችን በዚህ በኩል ያለው ወንድማችን ይሆናል።
My question about the miracle of
ለሼህ አህመድ አንድ ለማስታወስ የፈለግኩት ነጥብ ነበረ።
the miracle
በኢየሱስ አፈጣጠር ተአምር ላይ የአዳምና ሔዋን መካከል ያለው ተአምርና ትስስርን ይመለከታል።
from man
ሔዋን ያለምንም ጾታዊ ግንኙነት ከአደም ተፈጥራለች። በሔዋን አፈጣጠር ላይና በሁለቱ መካከል የነበረውን ሁኔታ ስንመለከት ከተአምርም ባሻገር የአላህን የላቀ ጥበብ እንገነዘባለን።
and the connection
ልክ እንደዚያው አላህ ከወንድ ከአደም ሔዋንን መፍጠር እንደቻለ ሁሉ ከሴት ደግሞ ወንድን መፍጠር ችሏል።
a man, a woman.
በእነዚህ በሁለቱ ተአምራት መካከል ስላለው ተመሳሳይነት አስተያየት ቢሰጡ።
Can you comment to me, please? Thank you.
Just a minute, brother.
ይቅርታ፣ ጥያቄውን እንደ ሙስሊም ነው ወይንስ እንደ ክርስቲያን ነው ያቀረብከው? ሙስሊም ነኝ።
Muslim.
ክርስቲያን ብትሆን ኖሮ የተለየ መልስ በሰጠውህ ነበር።
No, I say that because now you see this is
ይህን ያልኩት እንደው ይህ ሁሉ የምናወራው መሰረት ስላለው ጉዳይ ነበርና ነው። ይሄ ሁሉ ጸጉር ስንጠቃም አያስፈልግም ነበር። ክርስቲያን ብትሆን ይሄ ጉዳይ በመጽሐፍም ተቀምጧልና ይኸው ነው ባልኩህ ነበር። የኢየሱስንና የአደምን አፈጣጠር በተመለከተ አላህ ኢነ መሰለ ኢሳ ዒንደላሂ ከመሰሊ አደም፣ ይህ ማለት በአላህ እይታ የኢሳ አፈጣጠር ከአደም አፈጣጠር ጋር ሲተያይ የተለየ ነገር የለበትም። ኸለቀሁ ሚን ቱራቢን፣ ከአፈር ፈጠረው። ثم قال له كن فيكون፣ ከዚያም ሁን አለው ሆነም። ስለዚህ ኢየሱስ ክርስቲያኖች እንደሚሉት አምላክ ወይንም የአምላክ ልጅ ቢሆን ኖሮ ምንም አይነት አባትና እናት የሌለው አደም ከኢየሱስ የሚበልጥ አምላክ በሆነ ነበር። ክርስቲያኖቹ ግን ሌላ የመከራከሪያ ነጥብ ነው የሚያቀርቡት። አደም እኮ የተፈጠረው ከአፈር ነው የሚል። እሺ፣ ትክክል ናቸው። አሁን ከዚያው ከመጽሐፍ ቅዱስ ውስጥ አንድ ሌላ ገጸ ባህሪ እንምዘዝላቸው። ይህ ገጸ ባህሪ በአፈጣጠሩ ከአደምም ሆነ ከኢየሱስ የሚበልጥ ነው። በአዲስ ኪዳን በዕብራውያን መጽሐፍ ውስጥ ስለተጠቀሰው ገጸ ባህሪ የምታውቁት ነገር አለ? አሁን ክርስቲያኖችን የምጠይቀው ይህን በዕብራውያን ምዕራፍ 7 ቁጥር 1 የተጠቀሰውን ገጸ ባህሪ ከአደምም ሆነ ከኢየሱስ እንደሚበልጥ የተነገረለትን ገጸ ባህሪ ማን እንደሆነ እንድትነግሩኝ ነው። መልሱን የሚያገኝ ካለ እዚህ ጋር ለሽልማት የሚሆኑ መጽሐፎች አሉ። ይሄ በአፈጣጠሩ፣ በውልደቱ፣ በአኗኗሩ፣ በአመጣጡ ከኢየሱስ የሚበልጠው ማን ነው? እንድትንጫጩ አልፈልግም። እጅ በማውጣት ብቻ መልሱ። እሺ፣ እዛ ጋር ማን? መሐመድ አይደለም። እህቶቼ ሞክሩ። እሺ እህቴ።
መልከ ጼዴቅን ለማለት ፈልገህ ነው?
Melchizedek.
እሱ ከሆነ ከአምላክ ከኢየሱስ የሚበልጥ አይደለም።
አሁንም ይህ አወላለዱ፣ ምንጩ፣ ዘሩ፣ ወደ ዓለም የመጣበትና ከዓለም የሄደበት ሁኔታ ከኢየሱስ ክርስቶስ እንደሚበልጥ የተጠቀሰለት ይህ ሰው ማን ነው?
የዚህ አይነት ማንም የለም።
ማንም? እርግጠኛ ነሽ? እሺ ሞክሩ። እናንተ ሰዎች ብዙ ማስታወስ አትችሉም ልበል? ይህ ሰው እኔ መልከ ጼዴቅ ነው ባይ ነኝ። ይህን እኔ ሳልሆን መጽሐፍ ቅዱስ የተናገረው ነው። በመጽሐፍ ቅዱስ ዕብራውያን ምዕራፍ 7 ቁጥር 1 የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ የሳሌም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ተብሎለታል። እንግዲህ ምን ቀረው? አምላክ በሉት እንጂ። ምንም አይነት አባትና እናት መጀመሪያም ሆነ መጨረሻ የሌለው ኃያሉ አምላክ ብቻ ነው። የኢየሩሳሌም ካህን መልከ ጼዴቅ ግን አምላክ ብቻ የሚያሟላው መስፈርት ተሰጥቶታል በራሳቸው መጽሐፍ ቅዱስ ውስጥ። እንዲህ ከሆነ እናንተ ኢየሱስን ሳይሆን ማምለክ ያለባችሁ መልከ ጼዴቅን መሆን ነበረበት። ምክንያቱም ኢየሱስ ቢያንስ እናት ነበረችው። አዎ፣ ለ9 ወር በሆዷ የተሸከመችው እናት ነበረው። ከዚያም ወለደችው። በስምንተኛው ቀንም እንደ ማንኛውም ሕፃን ተገርዟል። አዎ፣ ኢየሱስ በስምንተኛው ቀንም እንደ ማንኛውም ሰው ተገርዟል። እንደ ማንኛውም ጽንስ በእናቱ ሆድ ሰንብቶ ነው የተወለደው። ይሄ መልከ ጼዴቅ የተባለው ካህን ግን ተመልከቱ። አባት የለው፣ እናት የለው፣ መጀመሪያም የለውም። ኢየሱስ መነሻ ነበረው። በናዝሬት ጋጥ እንደተወለደ ተነግሮናል። ስለዚህ ኢየሱስ ለ9 ወራት በእናቱ ማህፀን ውስጥ ከኖረ በኋላ ተወልዷል። በስምንተኛው ቀንም ተገርዞ 30 ዓመት ሲሞላው ሰዎች አባረውና አሳደው ከያዙት በኋላ በሚስማር ቸንክረው እንደሰቀሉት ይነግሩናል። በእርግጥም ኢየሱስ ግልጽ የሆነ መነሻና መጨረሻ አለው። ይሄ መልከ ጼዴቅ የተባለው ካህን ግን አባትም ሆነ እናት የሌለው፣ መነሻም ሆነ መጨረሻ የሌለው ዘላለማዊ ነው ተብሏል። እሱ ልክ እንደ አምላክ መሆኑን በራሳችሁ መጽሐፍ ቅዱስ ውስጥ ተገልጿል። ታዲያ ምን ትጠብቃላችሁ? እሱን ለምን አታመልኩትም? ከኢየሱስ ይልቅ እሱ መመለክ ይገባዋል።
He deserves to be worshipped.
የመጨረሻውን ጥያቄ እቀበላለሁ። እሺ፣ እዛ ጋ ያለሽው እህቴ።
በኢስላም ሴቶች የሚከበሩት ሲከናነቡ ብቻ እንደሆነ ያስተምራል ተብሎ ተነግሮኛል። እኔ ደግሞ መከናነብ የሴቶች የመጨቆን ምልክት አድርጌ ነው የምመለከተው። ለምንድን ነው ሴቶች የግድ መከናነብ የሚያስፈልጋቸው? ለወንዶቹ ድክመት ሲባል ሴቶች እንዲከናነቡ ማድረግ ፍትሐዊ ነው? ራሳቸውን ላልሸፈኑ ሴቶች ኢስላም ክብር አይሰጥም ማለት ነው? የኢየሱስ እናት ማርያምስ ትከናነብ ነበር?
የራሳችሁ መጽሐፍ ቅዱስ መጽሐፋችሁ ምን እንደሚል ታውቂያለሽ? አዎ፣ ጳውሎስ የማይሸፋፈኑ ሴቶችን በተመለከተ ሲያሳስብ ሴቶች ጸጉራቸውን መሸፈን አለባቸው፣ ጸጉሯንም የማትሸፍን ሴት ከገጠማችሁ እሷን ያዟትና ጸጉሯን ላጯት ብሏል። ይህን የሚለው የራሳችሁ መጽሐፍ ቅዱስ ነው።
The woman
ጸጉሯን ገልጣ የምትሄድን ሴት ጸጉሯን ላጯት ይላል መጽሐፍ ቅዱስ። ሴቶች በአግባቡ መልበስ እንዳለባቸው ሲደነግግ ይሄ ብቻም አይደለም። መጽሐፍ ቅዱስ አንዲት ሴት በቤተ ክርስቲያን ውስጥ ስትሆን አፏን አትክፈት፣ ጸጥ ትበል ብሏል። ለነገሩ ቤተ ክርስቲያንም ሆነች ሕዝባችሁ ይህን ሁሉ አያምኑበትም፣ አይከተሉትም። ይህን ባለመከተላችሁም ራሳችሁን ለአደጋ እያጋለጣችሁ ነው። በአሜሪካ ኒውዮርክ ከተማ ውስጥ ከመሸ በኋላ የየትኛዋም ሴት ሕይወት ላይ አደጋ እንዳንዣበበ ነው። በፈረንሳይ ደግሞ ከዚህም የባሰ ነው። ሴቶች በጠራራ ፀሐይ ሳይቀር በየመንገዱ ተገደው ይደፈራሉ። አላፊ መንገደኞች ሳይቀሩ ይሄ የተለመደ ነገር ነው ብለው እያዩት እየሳቁ ያልፋሉ። መንገደኞቹ ምናልባትም ተገዳ እየተደፈረች ያለችው ሴት ራሷን እያስደሰተች ነው ብለው አስበው ይሆናል። አስቡት፣ በሴቶቹ ተገደው መደፈር ህዝቡ ሲዝናና፣ ምክንያቱም ሴቶቹ ተገላልጠው ገላቸውን እየጋበዙ ነው። ወንዶቹ ምን ያርጉ? አየሽ፣ በራሳችሁ ላይ አደጋ እየደቀናችሁ ነው። ጭምትነት ማንን ገደለ? ለምሳሌ ሴት መነኮሳትን ተመልከቺ። የሮማ ካቶሊክ ሴት መነኮሳትን ማለቴ ነው። ማን ነው እነርሱን ዞር ብሎ ለመተናኮል የሚነሳሳ? ማን አለ? ይህን ለማድረግ አይደለም ለሁለተኛ እይታ እንኳ የሚጋበዝ የለም። የኢየሱስ እናት ማርያም ብቻዋን ብትመጣ ማንም ሰው በሴሰኛ አይኖች የሚመለከታት አይኖርም፣ በአግባቡ ስለምትሸፋፈን። ግን እህቴ፣ እነዚያ በየባህር ዳርቻው ላይ የሚዝናኑት በዚያ ቢኪኒያቸውን፣ ታንጋዎቻቸውንና G-string ለብሰው ማን ሊለቃቸው ነው?
Tangas and G-strings. Look, sure.
እንደኔ ያለ ሽማግሌ ሳይቀር እዚህ አካባቢ ቢያዘወትር መወስወሱ አይቀርም። እውነቴን ነው የምላችሁ። እኔ ራሴ በእነዚያ ሴቶች አጠገብ ብሆን ውስጤ በስሜት መንደዱ አይቀርም። እንደዚያ አይነት ቦታ አልሄድም እንጂ። ይሄ ለወንዶች ሁሉ የተፈጥሮ ጉዳይ ነው። አምላክ እንደዚያ አድርጎ ፈጥሮናል። አላህ በቁርአኑ ውስጥ በምድር ላይ ካሉት ነገሮች ሁሉ ወንዶችን ይበልጥ የሚማርኩት ሴቶች እንደሆኑ ገልጿል። ሰዎች የሚፈሩት ከምንም አብልጠው የሚወዷቸውን ነገሮች እንዳያጡ ነው። ከነዚህ ተወዳጅና ምድራዊ ነገሮች ሚን ኒሳ ሴቶች በቁጥር አንድ ተጠቅሰዋል። ከዚያ ወልበኒን ወንዶች ልጆች ተብሏል። ለምሳሌ እኔ 11 ወንዶች ልጆች ቢኖረኝ የራሴ የሆነ የእግር ኳስ ቡድን ወይንም የክሪኬት ቡድን መመስረት እችላለሁ እል ይሆናል።
والبنين and number three والقناطير المقنطرة من الذهب والفضة and hoarded
ቀጥሎ የወርቅና የብር ክምችት፣ የእርሻ ስፍራዎች፣ ያጌጡ ፈረሶች ወዘተ እያለ ሰዎች ከፍተኛ ዋጋ የሚሰጧቸውን ነገሮች ቁርአን ይዘረዝራል።
The thing that allures
ከነዚህ ነገሮች ግን በቁጥር አንድ የተቀመጡት ሴቶች ናቸው።
my Western friends
ቁርአን በዚች ምድራዊ ቆይታ ላይ ወንዶችን ከምንም በላይ የሚወሰውሱት ሴቶች መሆናቸውን አረጋግጧል። ለምዕራባውያን ጓደኞቼም ቢሆን የምላቸው ነገር ቢኖር ተጨባጩ እውነታ ይሄ ነው ከማለት በላይ ላሳምናቸው የማደርገው ጥረት የለም። ይህን ለራሳቸው የሚገነዘቡት ይመስለኛል። አንድ በራሴ አገር ደርባን ከተማ ያየሁትን ልንገራችሁ። በዚህ የዛሬውን ፕሮግራምም እንቋጫለን። በደርባን ከተማ ሉሲና ሞተሮቿ የሚባል ያገለገሉ ተሽከርካሪዎች የሚሸጥበት ኩባንያ አለ። ኩባንያው እነዚህ እኛ ትራንስ የምንላቸው መኪኖች ይሸጣሉ። ታዲያ ይሄ ኩባንያ በሚያወጣቸው የህዝብ ማስታወቂያዎች ላይ ሁሌም አንዲት በቢኪኒ ሆና ተጋልጣ በመኪናው አናት ላይ ቁጢጥ ብላ የምትታይ ሴት አለች። እኔ እዚያ ላይ ምን እንደምታደርግ አላውቅም። ሌላ በዚያው ከተማ ጂኖትስ የሚባል ኩባንያ አለ። ኩባንያው የእርሻ መሳሪያዎችን ነው የሚነግደው። ታዲያ ኩባንያው በሚዲያ በሚያስተዋውቃቸው ትራክተሮች ላይ እንዲሁም አንዲት በቢኪኒ ሆና ተጋልጣ ደገፍ ብላ የምትታይ ሴት ታያላችሁ። እነዚህም ምዕራባውያን የምጠይቀው ይህች ብጣሽ ጨርቅ ለብሳ በትራክተሩ ላይ የተፈናጠጠችው ሴት ካገለገለ ትራክተር ጋር ምን የሚያገናኛት ጉዳይ ኖሮ ነው? ሾፌሩ ምናልባት እሺ ከትራክተሩ ጋር ሊቀረጽ ይችላል። የሴቷ ሚና እዚህ ጋር ምንድን ነው? በማስታወቂያው ላይ ትራክተሩ ሲሄድ ሴቷ ስትንገዳገድ ያሳያል። ይህን ለማሳየት ነው አይደለም። ሌላው ደግሞ አለ። የቢኤምደብሊው ማስታወቂያ ነው። ቢኤምደብሊው ትንሽ ከመርሴዲስ ቤንዝ ይሻላል ተብሎ የተመረተ የቤት መኪና መሆኑን ታውቃላችሁ። በንግድ ውስጥ ስላልሆንኩ ከዚያ በላይ ልነግራችሁ አልችልም። ራሴን በተመለከተ ከድሮ ጀምሬ ቮልክስዋገን ቢትስ ነበረችኝ። 120 ሺህ ማይል ተጉዤባት በኋላ ስቀይር የነበርኩት እነዚሁኑ ቢትልሶች ነበሩ። ኩባንያው በኋላ በጎልፍ ሲተካት እንዲሁ ጎልፍ 1ና 2 ይዣል። ወደ ገረመኝ ማስታወቂያ ልመልሳችሁና ይሄ የቢኤምደብሊው መኪናዎችን የሚሸጠው ኩባንያ በአንድ የከተማይቷ ጋዜጣ ያወጣው ማስታወቂያ አይቼ ገረመኝና ማስታወቂያውን አነበብኩት። ታዲያ በዚህ የቢኤምደብሊው የቤት መኪና ማስታወቂያ ላይ ልክ እንደ ቅድሙ አንዲት ታንጋ እናንተ G-string የምትሉትን ለብሳ የመኪናውን የፊት ኮፈን ተደግፋ ቆማለች። ከስሯ ምን የሚል ማስታወቂያ እንደተጻፈ ታውቃላችሁ? "Let's drive her now፣ አሁኑኑ ይህችን እንንዳት" የሚል ነበር። ልብ አድርጉ። ሴትየዋ መኪናውን ከልላ ቆማለች። ለራሷ ተጋልጣና ራሷን አጋልጣ ከስሯ ይህችን አሁን እንንዳት ተብሎ ተጽፏል። ተመልከቱ ራሳችሁን ወደ ምን አይነት አዘቅት እየነዳችሁ እንዳላችሁ። የምዕራቡ ዓለም ሰው ለነገሩ ሚስቱ፣ እናቱን፣ ሴት ልጁን ጭምር ለቁሳዊ ጥቅሞች ከሸጣቸው ሰንብቷል። በሴቶች ክብር እየነገዱ ነው። ለዚህ ነው ሚስቱ ተዋናይ ሆና ራቁቷን በየስክሪኑ ስትጎበኝና ወደ አስገድዶ መድፈር ህዝቡን ስትሰብክ፣ ለራሷ ተገዳ ባትደፈር እንኳን ህዝቡን ወደዚህ ወንጀል ስታነሳሳ ብትመለከቷት እንደው በእሷ ተዋናይነትና actor መሆን ደስተኛ ትሆናላችሁ። በእውነትም ይህ ምን አይነት ክፉ ደዌ ነው? አልሐምዱሊላህ እኛ ሙስሊሞች እስካሁን በዚህ በሽታ አልተለከፍንም። ራሳችንንም ከዚህ አይነት የተቃወሰ ህይወት ለማራቅ ጥረት እናደርጋለን። ራሳችንን እንጠብቃለን። ምናልባትም እነዚህ ነገሮች ለእናንተ መደሰቻዎቻችሁ፣ መዝናኛዎቻችሁ ሊሆኑ ይችላሉ። እንድትተዉት ልናስገድዳችሁ አንችልም፣ ምርጫችሁ ነውና። ግን በእሳት እየተጫወታችሁ መሆናችሁን እወቁ። ስለዚህ ልጄ አድራጎቶቻችሁ አሁን ዋጋን እያስከፈለሽ እንዳለ ሁሉ ወደፊትም ገና ብዙ ዋጋ ትከፍሉበታላችሁ። ይህ አይቀርላችሁም።
Well, I'm afraid that brings tonight to a close.
እንግዲህ የዛሬ ምሽት ፕሮግራማችንን በዚሁ እናጠቃልላለን።
The Sheikh is 78 years old.
አዝናለሁ፣ ምንም ማድረግ አልችልም። ሸኻችን 78 ዓመታቸው ነው።
I'm sure he is.
እርግጠኛ ነኝ ባይነግሩንም እስካሁን ሳይደክማቸው አልቀረም።
It's now
ከዚህ በላይ ልናደክማቸው አይገባም።
So if you please lead orderly,
ለዚህ አስደሳች አዝናኝና አስተማሪ ትምህርት ሼህ አህመድ ዲዳትን በአላህ ስም እናመሰግናቸዋለን። አሚን።